ምንድን ነው? እኔ አልገባኝም።
ምንድን ነው አልገባኝም። ይኸውልሽ ፍቅር ባስተርጓሚ አይሆንም እንጂ ቢሆን ተርጉምልሽ ነበር።
ጽናት፣ አንቺ ማለት ለእኔ በምን ቃል እንደምገልጽልሽ አላውቅም፣ ግን በቃ እዚህ ምድር ላይ ከእናቴ ቀጥሎ እንደ አንቺ የምታስብልኝ ሴት አላየሁም። በእርግጥ አውቃለሁ እልፍ አላፍ በደሎችን በድዬሻለሁ።
ኪራ።
ጽናት፣ በቃ ዛሬ እናውራ። ይህን ስሜት ላለመቀበል ከራሴ ጋር ብዙ ታግያለሁ፣ ግን በቃ በመጨረሻ አሸነፍሽ። እስካሁን ድረስ ትክክለኛው ሔዋኔን ባለማግኘት ተሰቃይቻለሁ። እባክሽ ከዚህ በላይ አትቅጭኝ፣ ይበቃኛል። እሺ በይኝና የህልምሽ ተካፋይ ልሁን።
የትኛው ህልሜን ነው ኪራ? ልጅነቴን ቀማኸኝ፣ ህይወቴን አበላሸህብኝ እኮ ሁሉንም አመሰቃቅለኸዋል።
እኮ ጽናቴ፣ ያበላሸሁትን ላስተካከል እኮ ነው ያልኩሽ።
በፍጹም ኪራ፣ አንተ ታስተካክለዋለህ ብዬ አልጠብቅም። አንተ ማበላሸት እንጂ ምንም ነገር አታስተካክል። ከዚህ ቤት መጥፋት አለብኝ። አዎ ከዚህ ቤት መውጣት አለብኝ።
ስንጣላ ምንም የማትል ልጅ ለማንም ምንም ነገር ሳትናገር ድንገት ተነስታ መሄዷ እኮ ነው የገረመኝ።
የማውቃቸው ደላሎች ጋር እንዳለ ደወልኩኝ፣ ግን አንዳቸውም ጋር አልሄደችም።
ናሆማ ጨንቆኛል። ምን አለበት ፍቅሬን አፍኜው ብቀመጥ ኖሮ፣ ይሄ እንደሚፈጠር ባውቅ ኖሮ እግሬን አላነሳም ነበር።
ኪራ ተሸንፏል። ፍቅሩን ለጽናት ገልጾላታል። ነገር ግን ጽናት ፍቅሩን ልትቀበለው አልቻለችም። ያልተቀበለችበት ምክንያት ምን ይሆን? እስከ ቪዲዮ ፍጻሜ ድረስ አብራችሁን ከቆያችሁ ምላሹን ታገኙበታላችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም በጽናት ዲራማ ከች ብዬላችኋለሁ። የዛሬው ክፍል ደስ ብሎኛልም ደስ አላለኝም በአንድ በኩል ማለት ነው። ለምንድን ነው ደስ ያለኝ እንዲሁም ደግሞ ለምንድን ነው ደስ ያላለኝስ የሚለውን ነገር በኋላ ላይ የምነግራችሁ ይሆናል። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share እያደረጋችሁ አበረታቱኝ ማለት ነው። አመሰግናለሁ። ባለፈው ክፍል እንግዲህ ጎረቤት ተጠርተው እነ ሀኒ ጋ ሄደው ነበረ እራት እየበሉ እያለ እንግዲህ አንድ ሁለት እያሉ ጽናትዬ ሰክራለች፣ እንዲሁም ደግሞ ሀኒም ሰክራለች እና በሰካር መንፈስ ሆነው በማሲንቆ አድርገው እየተጨዋወቱ ነው ማለት ነው። ተቀበል ተቀበይ እየተባባሉ ማለት ነው። እንዲሁም ደግሞ ግጥሞቹ የፍቅር አዘል ነበሩ፣ እንዲሁም ደስ የሚሉ ነበሩ እና ጽናትዬ ያው በጣም ደስ የሚል ግጥም ነው የገጠመችው፣ ወይንም ደግሞ መልእክት ያለው ግጥም ነው የገጠመችው እና ጽናትዬም እንግዲህ እንደዚህ ስትል ግጥም ገጥማለች። የኔማ ላሚቱ ገባች አሉ ገደል፣ ቆሜ ልቀር ነው ወይ ከስንቱ ስጋደል ብላ ገጥማለች። በዚህ ግጥም ኪራ ቆርቁሮታል። ተቀበይ አላት ማለት ነው። ኪራም እንዲህ ሲል ገጥሟል። አንቺማ አትቆሚም ቁጭ በይ ከዙፋንሽ፣ ያው ልቤ ያንቺው ነው ማንከልካይ አለሽ ብሏታል ማለት ነው። እንግዲህ ወደ ቤታቸው ሄደዋል። ጽናት ስትነሳ ከእንቅልፏ በጣም አሟታል፣ ተጫጭኗታል ራሷ ምናምን እና ኪራን ትላንትና ማታ ሰክሬ ነበር እንዴ ስትለው አይ ሰክረሽ ነበር ግን ስትሰክሪ እንዴት እንደምታምሪ አላት ማለት ነው። እና መጥፎ ነገር ተናገርኩ አለችው። አይ መጥፎ ነገር እንኳ አልተናገርሽም አላት። ሀኒና ባለቤቷ እነ ኪራ ቤት መጥተዋል። ቡና እየጠጡ እየተጨዋወቱ እያለ የሆነ ጨዋታ ያመጣሉ። በዛ ጨዋታ ላይም የደረሰበት ሰው ጥያቄ ይጠየቃል ማለት ነው። እናም ያ ጥያቄ የሀኒባል ላይ ይመጣል ይደርስበታል እና የሀኒባልም ናሆም ጠይቆታል እና በትዳርህ በጣም ደስተኛ ነህና እስኪ አካፍለን እንዴት ነው ብሎታል ማለት ነው። እንግዲህ ተሞክሮውን ነው።
የሀኒ ባልም ያው ከዚህ በፊት ገንዘብ እንደነበረውና ያ ገንዘብ በዛ ገንዘብ ግን ማለት ያው ገንዘብ ስላለው ደስተኛ እንዳልሆነ እናም ሀኒን ካገኛት በኋላ በጣም ደስተኛ እንደሆነ ይነግረዋል። ሀኒ ገንዘብ ሳይኖራት ደስተኛ ነበረች፣ እኔ ግን ገንዘብ ኖሮኝ ደስተኛ አልነበርኩም። የሀኒና የባለቤቷ history ወይም ደግሞ የተገናኙበት አጋጣሚ በጣም ደስ የሚልና አስተማሪ ነው። እንዲሁም ደግሞ ከጽናት እና ከኪራ ጋር የሚያመሳስለው ነገር አለና ሀኒም እንግዲህ የእነሱ ሰራተኛ እንደነበረች የባሏ ማለት ነው እንደነበረች ባለፈው ክፍል ተናግረው ነበረ። እናም ደስ የሚለውን ፍቅር ወይም ደግሞ የትዳራቸውን እንዴት እንደተገናኙ ተሞክሮውን አካፍለውናል ማለት ነው። በጣም ደስ የሚል ነው። ጨዋታው ኪራ ላይ ደርሷል። ኪራም ያው ጥያቄ ተጠይቋል። የሀኒ ባል ነው ጥያቄ የጠየቀው በህይወቱ ትልልቅ የሚባሉ ጥፋቶችን ምን ምን አጥፍተሃል ነበረ እና ኪራም እንግዲህ በጣም ከባድ ጥያቄ እንደሆነና በህይወቱ ሁለት ትላልቅ ጥፋቶችን እንዳጠፋ ተናግሯል ማለት ነው። እሱ ምንድን ነው? ቁርጥ ያለ ምላሽ መስጠት በነበረብኝ ሰዓት ባለመስጠቴ ሰውን በተስፋ ሳሰቃይ ኖሬ በመጨረሻም የእሱ ያልሆነ ማንነት እንዲላበስ አድርጌዋለሁ ብሏል። እንግዲህ ቤቲ ናት። ቤቲ እንደምታውቁት በግድ ካላፈቀርኩ በግድ የኔ ካልሆንኩ ብለው እንዴት ሙጭጭ ብላበት እንደነበረ እናስታውሳለን። ነገር ግን ኪራ ፍቅር የለውም፣ ለእሷ ምንም አይነት ስሜት የለውም። ይሄንን እንግዲህ ቁርጥ አድርጎ አልነገራትም እና ይሄ ነው እንግዲህ አንደኛ ጥፋቴ ብሎ የሚለው። ሁለተኛው ጥፋቱ ደግሞ በህይወቴ ላይ የተፈጠሩት ችግሮች በሙሉ ተጠያቂ አድርጌ ሳሰቃያት የነበረች አንድ ሴት አለች። በምን እንደምክሳት አላውቅም ብሏል። ያው ጽናት ናት፣ ምንም ጥርጥር የለውም። እና በሆነውም ባልሆነውም ነገር በግል ህይወቱም ሲበሳጭ ብስጭቱን ሁሉም ነገሩም በእሷ ነው የሚወጣውና እንዴት ሲያሰቃያትና ሲመታትም ጭምር ተመልክተናል። እውነትም በጣም ጥፋት ነው ያጠፋውና ጥያቄው ጽናትዬ ላይ ደርሷል። ማን ነበር ጠያቂው? ኪራ ነው። በህይወትሽ ውስጥ ሰው አለ ግን ትጠይኛለሽ ብሏታል ማለት ነው። ነገር ግን ምንም ጥያቄውን አልመለሰችለትም። ለምንድነው ምጠላህም ብቻ ነው ያለችው ማለት ነው። ለምንድነው ምጠላህ ስትለው ናሆም እንግዲህ አንቺ ልበቀና ስለሆንሽ ነው እንጂ ብዙ ነገር አድርጎሻል ብሎታል ማለት ነው። በእርግጥ ያውቃል ናሆም እንግዲህ ምን ያክል ሲያሰቃያት እንደነበረ ናሆማ ያውቃል። ጽናት የኪራ እንደዚህ መለወጥ ወይም ደግሞ ደግ ሰው መሆኑ በጣም አሁንም ጥያቄ ምልክት ውስጥ ወይም ጥያቄ ፈጥሮባታል። ለምንድን ነው ግን ኪራ እንደዚህ የሆነው ደግ የሆነው ብላ እያሰበች ነው። ሊዋጥላት አልቻለም። ምክንያቱም ከዚህ በፊት ቤቲ እንደዚሁ ምስኪን ሆናላት ነበረ። ቤቲ እንግዲህ አትወዳትም ጽናትን እናውቃለን። በመሀል በጣም ጥሩ ሰው ሆናላት። ቤቲ ያው ኪራን ትቀማብኛለች በማለት ያው ነፍሰ ጡር መሆኗን ስታውቅ ልጇን አስወርዳባታለች እና በዚህም የተነሳ በጣም ስጋት አለባት። ኪራም እንደሷ ለስለስ ብሎ ጥሩ ሰው ሆኖልኝ ሊያጠፋኝ ነው የሚል አመለካከት በውስጧ ተቀርጿል ማለት ነው። እናም በጣም አላመነችበትም። የኪራ እንደዚህ ጥሩ ሰው መሆን ለሷ በፍጹም ልትቀበለው አልቻለችም ማለት ነው። ኪብሮን እንግዲህ በጣም መልካም ሰውና ጽናትዬንም እየተንከባከባት ይገኛል። ደክሟት እንደነበረ አይቷልና እናም እሷ ምግብ እየሰራች ሽንኩርት እየከታተፈች ነበርና ችክን ሄዶ ደክሞሻል ላግዝሽ ሲላት እሷ ግን no no ነው ያለችው። ምክንያቱም ደግሞ ከዚህ በፊት ታስታውሱ ከሆነ ኪራ እሱ የሰራው ምግብ እንዴት ነው በለው ብሎ ለምንድን ነው እሱ የሚሰራው ብሎ ተቆጥቷት ነበረ። ምክንያቱም ስለሚቀና ማለት ነው። ኪብሮን ከጽናት ጋር ሲሆን በፍጹም አይወድም ኪራ ማለት ነው። እና አይ ኪራ ኪራ አለችው ማለት ነው። ኪብሮን እንግዲህ ኪራ እንደማይወድ ያውቃል። ከሷ ጋር ሲሆን እንደማይወድ ያውቃልና በፍጹም አይሆንም እሰራለሁ ብሎ በግድ ያው እሱ ሰርቷል ማለት ነው። በዚህም ጽናት ኪራን አይ ሳይጠይቃት ማለት ነው በጣም ፈርታለች። ለምንድነው እሱ የሰራው ብሎ ይለኛል ብላ በጣም በመፍራት ኪራ ሳይጠይቃት ማለት ነው ኪራ እሱ ነው ልስራ በግድ ያለኝ ስትለው እንግዲህ እኔ መች እንደዛ አልኩሽ እንደውም ስላገዘሽ ማመስገን ያለብኝ አላት ማለት ነው። በጣም ነው የተገረመችው። ጽናትዬ ቤት እንደ እያጸዳች ነው ያለችው እና እንደምታውቁት ኪብሮን ጽናትን በጣም ያስደነግጣታል። ማለትም እሱ ለክፋት ሳይሆን ያው ፈታ እንድትል ብሎ ይመስለኛል። እናም ደግሞ ይቅርታ አድርጉልኝ፣ እኔ አንድ የሆነ ውስጤ ጥያቄ የፈጠረብኝ ነገር አለ። ምንድን ነው እሱ? ኪብሮን ጽናትን የሆነ ውስጡ ሊያፈቅራት የሚፈልግ አይነት ነገር የሆነ ከኪራ ጋር ህልክ መያዝ ነገር ውስጥ አለ። የሆነ ደስ ያላለኝ ነገር አለ እና እናንተስ ምንድን ነው ያሰባችሁት? በ comment ላይ አሳውቁኝ ማለት ነው ሀሳብ አስተያየታችሁን። እኔ ግን የተሰማኝ ነገር እንደዛ ነው። ምክንያቱም የሆነ በቃ ነገሩ አላማረኝም ብቻ ያስደነግጣታል እና ጽናትዬ ደግሞ ትደነግጣለች በጣም። በዚህ መሀል አቀፋት፣ አይዞሽ በቃ ምናምን ብሎ አቀፋት እና ይሄን ነገር በነገራችን ላይ ብቻ አላቅም እንዴት እንዳየሁት በኋላ ላይ የምናይ ይሆናል። በዚህ መሀል አክፏት እያለ ኪራ ይመጣል ማለት ነው። ኪራ ሲያክፋት ያው አልወደደም፣ ያው ስለሚወዳት ስለሚያፈቅራት ኪብሮን ሲያክፋት ደስ አላለውም ማለት ነው። ከዛም ምንድን ነው ሲላት ሰውን አትቅረቡኝ ይባላል እንዴ ምናምን አለች ማለት ነው ጽናትዬ። አበባ ጠረጴዛ ላይ ጎዝግዘው እንግዲህ ኪራ ጽናትን የፍቅር ጥያቄ ሊጠይቃት ነው። ሀኒም አለች ናሆማም አለ። የፍቅር ጥያቄ ጠይቋታል። ነገር ግን በሚያሳዝን ሁኔታ ፍቅሩን ልትቀበለው አልቻለችም። ምክንያቷም ደግሞ ያው በጣም በጣም በድሏታል፣ በጣም አሰቃይቷታል እና ካሁን በኋላ አይቀየርም፣ በኋላ ደግሞ አንቺ ሰራተኛ ነሽ ብሎ ለድጋሚ ይጎዳኛል፣ ይሰብረኛል የሚል አመለካከት በውስጧ ተቀርጿል እና በዚህም ይሄንን ፍቅሩ ልትቀበለው አልቻለችም። ውስጧ ሊያምን አልቻለም በፍጹም። ኪራ የሚያደርጋቸው ነገራቶች በፍጹም ውስጧ ሊቀበለው አልቻለም። ነገር ግን ኪራ ከልቡ ነበረ ለበደላት፣ ላሰቃያት፣ ላደረሰባት በደል ሁሉ ሊክሳት ነው። እሷ ግን ይሄንን ልትቀበለው አልቻለችም። ሀኒም እንግዲህ ያው ለምን ስትላት ያው አንቺ ብትሆኚ ብትደፈሪና ብትሰቃይ እንዲሁም ደግሞ በገዛ ፍቅረኛው ልጅሽን ብታጪው ምን ይሰማሻል? አብረሹ አንድ ቤት ትኖሪያለሽ ወይ ብላ ጥያቄ አቅርባላት ነበረ ጽናት ለሀኒ ማለት ነው። ሀኒም በጣም የሚከብድ ነገር ስለሆነ ያው በማዘን ምንም አይነት መልስ አልሰጠቻትም። በዚህም እንግዲህ ጽናት በጣም ውስጧ ስብርብሯ ስለወጣ ይሄንን የፍቅር ጥያቄውን ልትቀበለው አልቻለችም። በነገራችሁ ላይ እዚህ ጋር አንድ ደስ ያላለኝ ነገር ያልኳ ጽናትና ኪራ ቢጋቡ አንድ ላይ ቢሆኑ የሁላችንም ደስታ ነው። ነገር ግን ኪራና ጽናት ቢጋቡ ዲራማው ሊያልቅ ነው ማለት ነው። ለእኛ ደግሞ ይሄ በፍጹም በፍጹም አይሆንም። በጣም በጉጉት የምንጠብቀው ምርጥዬ የሆነው የጽናት ዲራማ እንዲያልቅብን አንፈልግም እና ቢጋቡ ኖሮ ያው ማለቂያው ላይ ደረሰ ማለት ነው። እንደዛ እያሰብኩኝ ነበረ። ደስ ያለኝ ይሄ ነው። ደስ ያላለኝ ነገር ደግሞ ያው ጽናትዬ ከቤት ልትወጣ ነው። ደስ አላለኝም። ከቤት ወጥታለች። ከቤት ጠፍታ ሄዳለች። በዚህም ደግሞ ኪራ በጣም ተበሳጭቷል። ናሆምም ደላሎች ጋር ደውሎ የትም እንዳሌለች ይነግሯል ማለት ነው። ኪራም ተጸጽቷል። ምን ነው ፍቅሬን ባልገለጽኩላት ኖሮ እያለ እየተጸጸተ ይገኛል። ናሆማ እንግዲህ ምናልባት ኪብሮን ጋር ትሆን እንዴ ብሎታል ማለት ነው። ያው ኪራ ፈጣን ነው ለነገሮች ማንሰላሰል፣ አርቆ ማሰብ እንዲህ እርጋታ ምናምን ነገር ላይ ችግር አለበትና ያው ኪብሮን ጋ ነው ሲለው ያው ከዚህ በፊት በኪብሮን እንደሚቀና ያውቃልና ምናልባት ወስዷት ይሆን እንዴ ሌላ ቦታ ያስቀምጧት ይሆን እንዴ የሚል ነገር በውስጡ ወዲያው ነው የተቀረጸውና አዎ እሱ ጋር ነው የምትሆነው ብሎ እንግዲህ 100% ነው ብሎ ነው የወሰደው ኪራ ማለት ነው። በዚህም ያው እስኪ ደውልለት ይለዋል ናሆማ። ሲደውሉለት እቤት እንደሚፈልጉት ይነግሩታል። እቤት መጣ ኪብሮ ማለት ነው። ኪራ ከአቅሙ በላይ ስለነበረ በቃ እሱ ጋር ነው ያለችው ብሎ ውስጡን ስላሳመነ ሊመታው ሲል ነበረ። በጣም በጣም ነው የተናደደው ኪራ ማለት ነው። በዚህም ኪብሮን በጣም ነው የተናደደው። እኔ ጋ የለችም ግን ለቦክስ ምናምን ከሆነ ወንድ ነኝ ምናምን እያለው ነበረ። ጽናት የት ትሆን? ጽናት የት ነው የሄደችው? እስኪ ሀሳባችሁን በ comment አሳውቁኝ። የት ልትሆን ትችላለች ጽናት? የት ልትሄድ ትችላለች? በጣም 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 አጓጊ ነው የሚሆነው። እንደኔ ግን ጽናት የት ልትሆን ትችላለች ብዬ የማስበው እነ ሀኒ ጋ ይመስለኛል። እነ ሀኒ ጋ ሄዳ ይመስለኛል። ይሄ የኔ የግል ሀሳቤ ነው። እናንተስ እስኪ ሀሳባችሁን በ comment አሳውቁኝ። ስለተከታተላችሁኝ አመሰግናለሁ የኔ ምርጦች። በሚቀጥለው ክፍል ደግሞ እስከምንገናኝ እንግዲህ ሰላሙን ሁሉ ተመኘውላችሁ። Bye bye።